በሰላመ ገብርኤል ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት እግዚአብሔር ምስሌኪ።
ቡርክት አንቲ እምአንስት ጸልዪ ለነ ኢየሱስ ክርስቶስ።
ወቡሩክ ፍሬ ከርሥኪ። ኀበ ፍቁር ወልድኪ ከመ ይስረይ ለነ ኃጣውኢነ። ተፈሥሒ ኦ ማርያም ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ። ተፈሥሒ እግዚአብሔር ምስሌኪ። ይደልወኪ ፍሥሓ እንበለ ሕጸጽ ወንትጋ አምላከ ሰማያዊ። እግዚአብሔር ምስሌኪ።
ቡርክት አንቲ እምአንስት ጸልዪ ለነ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ።
ወቡሩክ ፍሬ ከርሥኪ። ተፈሥሒ ኦ ማርያም ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ። ተፈሥሒ እግዚአብሔር ምስሌኪ። ይደልወኪ ፍሥሓ እንበለ ሕጸጽ ንጉሠ ሰማያዊ ዘወለድኪ በሥጋ።
ሰማያዊ ሰረገላ ሃሌሉያ። ተፈሥሒ ተፈሥሒ ማርያም ምልእተ ጸጋ
እግዚአብሔር ምስሌኪ።
ቡርክት አንቲ ጸልዪ ለነ ኢየሱስ ክርስቶስ።
ወቡሩክ ፍሬ ከርሥኪ። ኀበ ፍቁር ወልድኪ ከመ ይስረይ ለነ። ምልእተ ጸጋ ተፈሥሒ እግዚአብሔር ምስሌኪ። ሰላማዊ ሰላም ለኪ።
ማርያም
መንፈስ ቅዱስ ጸለለኪ ባሕረ ልዑል ድንግል በሕሊናኪ ወአግብርቲኪ በቃለ
ስብሐት ወክብር ለመንግሥትከ።
አባኪ ለእግዚአብሔር አባሉ ማርያም በረከትኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አክብራ ቤተ ክርስቲያን። አንድ አምላክ በተዋሕዶ በአብ በወልድ በመንፈስ ቅዱስ ስም የምነግራችሁ የቤተ ክርስቲያን ልጆች ወንድሞቼ ስሙ። እግዚአብሔር ያከበራቸው መላእክትም ጻድቃንም ምስጋናዋን መፈጸም የማይቻላት እመቤታችን ተአምር በመስማት ልቡናቸውን ያብራላቸው። በረከተ ልመናዋ ከሁላችን ጋር ይሁን አሜን። ከተአምር አስቀድሞ ይነበብ ሕዝቡ ልቡናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል እመቤታችን ክብሯን ልዕልናዋን ምስጋናዋን በልቡናቸው ሳድሮት አኑሩት። ማርያም በመንግሥተ ሰማያት ተመርጣ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋን እመቤታችን ከእነሱ እንድትወለድ ተፈጠሩ። አዳም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋን ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ብራና የሚቻለው ነበር። ሊሰማው የሚቻለው ምን ጆሮ ነው? ሊሰማው የሚቻለው ምን ልብ ነው? አስቦ ሊደርሰው የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷም ስም ኢያቄም ነው። የእናቷም ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። እመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። እመቤታችን ማርያም መልኳ እንደ አምላክ ነው። የአምላክ መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረታት ትመሰገናለችና የቤተ ክርስቲያን ልጆች አክብሯት፣ ለእናንተ ለኃጥአን መድኃኒታችሁ ስለሆነ በጎ አገልግሎት ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቡናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏም ያልሰገደ ከቆመበት ቦታ በጋ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በድን የጠላት ዮሐንስ ይጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የመሰግኑት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወልድ ዘንድ የወደድሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ልመና ወንጌልን ማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማተቡን ከሰይጣን ሊወጣ አድርጎ የጠበቀሽ አማን የሆንሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሪሽ ባሪ አድርጎ ባሏን ተገዝተሻልና እመቤቴ ማርያም ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመና ክብሯ በእውነት ለዘላለም ይደርብንና አምላክን የወለደች በድንጋሌ ሥጋ በነፍስ ጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ጌታችን ኢየሱስ ክርስቶስ ካረገ በኋላ በየካቲት 16 ቀን እመቤታችን እንደ ጸለየች የማይታበል የምሕረት ቃል ኪዳንም እንደተቀበለች የሚናገር ተአምር ይህ ነው። ጌታችን ኢየሱስ ክርስቶስ በዕለተ ዓርብ በመልዕልተ መስቀል ተሰቅሎ ሳለ ከተዋት በኋላ እናትህ እነሆ ብሎ አደራ በማለት ለወዳጁ ለደቀ መዝሙሩ ለዮሐንስ ከሰጣት በኋላ እናቱንም ልጅሽ እነሆ ካላት በኋላ ወደ ልጇ መቃብር ገስግሳ ሄዳ መጸለይን አላቋረጠችም። ይኸውም ጎልጎታ ነው። አይሁድም ባዩአት ጊዜ ቅንዓትን ቁጣን ተመሉ። ከዚህም በኋላ በዚያ ትጸልይ ዘንድ ሁለተኛ እንዳትደርስ መክረው በልጇ መቃብር ላይ ጠባቆችን ሾሙ። ያውም ባይሆን በድንጋይ ወግረው ይገድሏት ዘንድ መከሩ። እሷ ግን የዕለቱ እየዕለቱ መሄድን አላቋረጠችም። ጠባቆችም እንዳያዋትም አያዋትም ነበር። የልጇ የጌትነቱ ቸርነት ሰውሯታልና መላእክት ያገለግሏት ዘንድ ሁል ጊዜ ወደ እሷ ይመጡ ነበር። ልጇ ጌታችን ኢየሱስ ክርስቶስ ዕለት ዕለት የጎበኛት የምትሻውን ሁሉ ይፈጽምላት ነበር። ከዕለታት በአንድ ቀንም በየካቲት 16 ቀን አብርሃም፣ ይስሐቅ፣ ያዕቆብ ያሉበትን የጻድቃንን ማረፊያቸውን ቦታ ያሳዩአት ዘንድ ወደ ሰማይ አሳረጓት። ከአዳም ጀምሮ እስከዚያው ድረስ ያረፉ የአባቶች ነፍሳት ሁሉ ተቀበሏት። ከአጽማችን አንቺን አጥንት ከሥጋችንም አንቺን ሥጋ ለፈጠረልን ለእግዚአብሔር ምስጋና ይግባው እያሉ ሰገዱላት። በአንቺ ድኅነትን አገኘን፣ የአምላክ ልጅ ከአንቺ ሰው በመሆኑ ከጥፋት የሕይወት ወደብ የሆንሽን እያሉ ሰገዱላት። መላእክት ከዚያም ወስደው ወደ ልጇ ወደ መንበሩ አሳረጓት። የእሳትን መጋረጃ ወደ ቀኝም ወደ ግራም ተገለጠ። ጌታችንም እጇን ይዞ በፍቅር ተቀበላት። እናቴ ሆይ መጣሽን እያለ በጌትነቱ ዙፋን ላይ አውጥቶ በቀኙ አስቀመጣት። ዓይን ያላየውን ጆሮ ያልሰማውን እግዚአብሔር ያዘጋጀው በሰው ልቦና ያልታሰበ ፍጹም ተድላ ደስታ ነገራት። ከልጇ ዙፋንም በታች የእስራኤል ንጉሥ አባቷ ዳዊት ከነቢያት ወገኖች ሁሉ ጋር ከመላእክት ጋር አየችው። የአበው ነፍሳት እንደ ግድግዳ ከበው መሰንቆ እየመቱ ሲያመሰግኑ፣ ዳዊትም ልጄ ምክሬን ፈጽመሽ ስሚ፣ በጆሮሽም አድምጪም፣ ወገኖችሽንም የአባትሽንም ወገን ውረሺ፣ እሱ ጌታሽ ስለሆነ ንጉሥ ደምግባትሽን ወዷልና እያለ ሲያመሰግን አየች። ሁለተኛ መላእክት የፍርድን ቦታ ያሳዩአት ዘንድ ከዚያ ወስደው ለሰይጣን ለሰራዊቱ በሱ መንገድ ለሚሄዱ በሱ ሕግ ጸንተው ለሚኖሩ ሁሉ ወደ ተዘጋጀ ጨለማ ዳርቻ ወዳለበት አደረሷት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ወዮላቸው አለባቸው። ወደዚህ እንዳይመጡ ለሰው ልጆች ማን በነገራቸው አለች። መልአክም ማርያም ሆይ እግዚአብሔር ከአንቺ ጋር ነውና በአንቺ ካመኑ ጋር አለና አይዞሽ አትፍሪ አላት። ከዚያም በኋላ መላእክት ተሸክመው ወደ ቦታዋ መለሷት። አምላክን የወለደች በድንግል ሥጋ በድንግል ጸናች ክብርት እመቤታችን ከዛች ቀን ወዲህ ስታዝን ስለ ኃጥአንም ሁሉ ስትለምን በዛች በየካቲት 16 ቀን ቀራንዮ በሚባል ቦታ ቆማ ልጇን እንደ ልማዷ ስትለምን ኖረች። ልጄ ወዳጄ ሆይ በባሕሪ አባትህ በእግዚአብሔር አብ በክርስቶስ በሚባል ስም ናዛዚ በሚሆን በባሕሪ ሕይወትህ በመንፈስ ቅዱስ ምድርም አንተን መሸከም ሳትችል 9 ወር ከ5 ቀን በተሸከምኩ በማኅፀኔ መላእክትም ወደ አንተ መቅረብ ሳይቻላቸው ልጄ ወዳጄ ሆይ ያለ ድካም ከእኔ በመውጣት እማጸናሃለሁ። ያለ ምጥ በመወለድህ ልጄ ወዳጄ ሆይ ባሳደጉ ጡቶቼም አማጽናሃለሁ። በሳሙ ከንፈሮቼም ባቀፉ እጆቼም ከአንተም ጋር በተመላለሱ እግሮቼም በበላዩ በተኛህበትም በረት ልጄ ወዳጄ እማጸናሃለሁ። በተጠቀለልክባትም ጨርቅ ልጄ ወዳጄ እማጸናሃለሁ። ልመናዬንም ሰምተህ በልቡናዬም ፈቃድ ሁሉ ትፈጽምልኝ ዘንድ እለምንሃለሁ። ወደ አንተም እማልዳለሁ። የብርሃን እናቱ በድንጋሌ ሥጋ በድንጋሌ ነፍስ ጸናች ክብርት እመቤታችን እንዲህ ብላ በለመነች ጊዜ ጌታችን ኢየሱስ ክርስቶስ ወደ እርሷ ወረደ። ስፍር ቁጥር የሌላቸው የብዙ ብዙ የሚሆኑ አእላፍ መላእክት ከበውት ከእርሱ ጋር መጡ። እናቴ ሆይ ምን ላድርግልሽ አላት። የምትሺውንም ምን ላሳድርግልሽ ትወጃለሽ አላት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችን ልጇን ወዳጇን የድህነቱን የምታደርግልኝ ልጄ ወዳጄ ሆይ አለኝታዬ መጠጊያዬ አንተ ነህ። እምነቴም በአንተ ላይ ነው። በእናቴ ማኅፀን ሳለሁ በአንተ ሥልጣን ጸናሁ። በማኅፀንም ሳለሁ አንተ ሰወርከኝ። በየጊዜውም ሁሉ ስም አጠራሬ አንተ ነህ። አሁንም ፍጹም ልመናዬን አድምጥ። እኔ እናትህ ባሪያህም የምነግርህን የልመናዬን ነገር ስማ። ተስካሬን የሚያደርግ ቤተ ክርስቲያንም በስሜ የሚሠራ በስሜ የታረዘ የሚያለብስ የታመመ የሚጎበኝ የተራበ የሚያበላ የተጠማ የሚያጠጣ ወይም ያዘነ ያረጋጋ ቢሆን የተከዘ ደስ ያሰኘ ወይም ምስጋናዬን የጻፈ ሴት ልጁን ወንድ ልጁንም በእኔ ስም የጠራውንም እኔ በምከብርበትም ቀን ምስጋና የሚያመሰግነውን አቤቱ ዓይን ያላየው ጆሮ ያልሰማውን በሰው ልቦና ያልታሰበውን በጎ ዋጋ ስጠው። አቤቱ በእኔ ቃል ኪዳን ስላመነ ሁሉ ማልድሃለሁ፣ እለምንሃለሁ። መራቤን መጠማቴንም ከአንተ ጋር እንዳንተ ያገኘኝ መከራዬን ሁሉ አስበህ አቤቱ ወደ ሲኦል ከመውረድ ነፃ የወጣ አድርገው። ጌታችን ኢየሱስ ክርስቶስ የለመንሽው ሁሉ ይደረግልሽ፣ የምትወጂውን ሁሉ እፈጽምልሻለሁ። የለመንሽው ሁሉ ላደርግልሽ ሰው ሆኛለሁና መሐላዬን እንዳላፈርስ አማኔ ብዬ በራሴ ማልሁልሽ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ ጸናች ክብርት እመቤታችን ስጦታ የሚሆን የማኅፀኗን ፍሬ ኑ እዩ። ወዳጆቿም የምትሆኑ ኑ። ደስ የሚያሰኝ ይህንን ድንቅ ኪዳንን ቸርነትንም መጎብኘትን ሁሉ የያዘ ጌታ በሰማይና በምድር ሁሉ ላይ ሁሉ ስሟን ለመጥራት ይድን ዘንድ የሰጣትን ድንቅ የሚሆን መሐላንም ታዩ ዘንድ ኑ። በጎ ሥራን ሳይሰሩ ሕግጋቱንም ሳይጠብቁ መዳን የእሱ ፍርድ ምን ይረቅ? አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ ጸናች የክብርት እመቤታችን ስም ይህች ናት። በተጠራም ጊዜ ሰማያት ጽናታቸውን የምድርም ግዘፍ እስከ ሲኦል መሠረት ድረስ ይናወጣል። ቅጠል መድኃኒታችን ኢየሱስ ክርስቶስ ኃጥኡን በፊቱ አቁሞ የበቀሉን ፍርድ በገለጸ ጊዜ በኃጥአን ፊት ላይም በቃል ኪዳን ቀለም የተጻፈ የድንግል ስም ሲጠራ ሰምቶ የአደባባዩን ፍርድ ትቶ በቸርነቱ በኃጥአን መፍረድን ይተዋል። እንደኔ ያላችሁ ኃጥአን ወንድሞቼ ሆይ፣ እንግዲህ ወዲህ የ16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆን እንሻ። እርሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳን እመቤት እሷን ሰጥቶናልና፣ ስለዚህ ነገር እመቤታችን የእናታችን የማርያም ባሮች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ። ይህችውም እመቤታችን ናት። ከንጉሥ ልጇ ጎን በፈሰሰ ደሟ እኛንም ንጹሐን አድርጋ እንደ ስሟ ትርጓሜ እንደ ልጇም ባሮች አባቶቻችን ፍጹምነት መርታ በእውነት ታደርሰን በኃጢአት ያደፈውን ከኃጢአትም ታነጻዋለችና ወደ መንግሥተ ሰማያትም ታደርሰዋለችና። እንደዚሁም ሁሉ አምላክን የወለደች በድንጋሌ ሥጋ በጸናች ክብርት እመቤታችን ከኃጢአት ታነጻን በቸርነቱ አማልክትን ዘበጸጋ እንሆን ዘንድ ከልጇ ፊት ባለሟልነትን ታቁመን። አምላክን የወለደች በድንጋሌ ሥጋ በጸናች የዓለም ሁሉ መድኃኒት የምትሆን የዚህች ክብርት እመቤታችንን ስም የሚጠራ አፍ ምን አፍ ነው? እንደምን ያመልጥ ይሁን? እንደምንስ ከመከራ ሁሉ ይድን ይሆን? እንደምንስ ከፍ ከፍ ይል ይሁን? ይህ ስም ከሁሉ ይልቅ እንደምን ይከብር ይሁን? የሚያነጻን ይሆን ዘንድ ጻድቃንንም ለመሆን ወደ እርሷም ለሚገቡ ኃጥአን አማላጅ ይሆን ዘንድ በቃል ኪዳን ውሃ ቃል ኪዳን ቀለም በመንግሥተ ሰማያት በር የተጻፈ ነውና በድንጋሌ ሥጋ በጸናች ክብርት እመቤታችን ቃል ኪዳን የተጀመረ ጌታችን ኢየሱስ ክርስቶስ ካረገ በኋላ አይደለም፣ አዳም ከገነት ከወጣ ከክብሩ ከተለየ ጀምሮ ነው እንጂ። ፈጽሞ ባለቀሰ ጊዜ ጌታችን አለኝታ ባለው ቃል ኪዳን ከልጅ ልጅ ተወልጄ በሜዳ ልኬ አድንሃለሁ ብሎታልና። እመቤታችን የዓለም ሁሉ መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እነሆ እወቁ። ሁለተኛም ከሁሉም ይልቅ በቸር ፈጣሪያችን የተሰጧትን ኪዳናት ሁሉ ለእስራኤል ድነት ትሆን ዘንድ ለሙሴ የሰጠውን ሕግ የተጻፈበት ጽላት ያለበት መጠጊያ ብሎ ስም እንዳወጣላት እወቁ። ለነቢያት፣ ሐዋርያት፣ ለጻድቃን፣ ለሰማዕታት እመቤታቸው ናት። የእመቤታችንም ቃል ኪዳን ፍጻሜያቸው ነው። በእሷ ሥጋ መስቀሉን አሳስቦ ከመናገሩ የተነሳ ምንም ለእኒህ ሁሉ ቃል ኪዳን ቢሰጣቸውም የቃል ኪዳኑ መመኪያ አክሊል እናታችን ማርያም ናት። ይህንን ቃል በመስማት አምነው አምላክን የወለደች በድንጋሌ ሥጋ በጸናች የክብርት እመቤታችንን ስም ለሚጠራትም ለዳኑትም ሁሉ ያነግራችኋለሁ። ተምር በሚባል አገር በስም ክብር ክርስቲያን የሆነ በዘመን የከበረ አንድ ሰው ነበረ። ኃጢአቱ ግን ከሰው ኃጢአት ይበልጣል። ፈጽሞ ባለጸጋ ነበር። እህል፣ የላምም ሥጋ የሌሎችንም የእንስሳትን ሥጋ አይበላም ነበር። የሰው ሥጋ ይበላ ነበር እንጂ። የበላቸውም ሰዎች 78 ነፍሳት ያህሉ ባልንጀሮቹም፣ ወዳጆቹም፣ ዘመዶቹም፣ ቤተሰቦቹም አለቁ፣ ተጨረሱ። ከባሮቹም እንዳያያቸው ይሸሻሉ። ከሁለቱ ልጆቹና ከሚስቱ ጋር ብቻውን ቀረ። ይህ አላዋቂ ሰው የእሳቸውንም ሳይቀር በላቸው እንጂ አላዘነላቸውም። ያን ጊዜም ከቤቱ ወጣ። ውሃ ከሚጠጣበት ከአንዲት ረዋትና ከአንዲት ጦር በቀር ከዚያ ሁሉ ብዕሉ አልወሰደም። ጦሩም በወርቅ ያጌጠ ነበር። ሲሄድም ገበሬ ሲያርስ አገኘውና ይገርፈው ዘንድ ተከተለው፣ ሸመቀበት። እንደበረታበትም አውቆ ተወው።
የተያዘች ጦሬን ውሰድ አለው። ገበሬውም ከሁሉ ይልቅ እህል ይሻለኛልና አይሆንም አልሁ አለው። ሶስት ጦሮች እጨምርልሃለሁ አለው። ሁለተኛም አይሆንም አለው። በላይ ሰብም ገበሬውን ከዚያ አድርበት ዘንድ እስቲ ዋሻህን አሳየኝ አለው። ገበሬውም በአጠገብህ እነሆ ቤት አለና ከቤት አታድርምን አለው። በላይ ሰብም ሰው በሚያድርበት በቤት አላድርም፣ ነገር ግን የማድርበትን አሳየኝ አለው። ገበሬውም አንተ በዘመድ የከበርክ የአንጊቤን ሰው ትመስለኛለህ አለው። ልቦናህ ግን ክዳት፣ ሽንገላ የተመላ ነውና ተምር በሚባል ሀገር እንደሚኖር እንደ አንድ ባለጸጋ ትመስላለህ። በላይ ሰብም ወዳጄ ሆይ በሱ ለምን ትመስለኛለህ አለው። ያም ገበሬ ዋሻ አሳየው። በላይ ሰብም ውሃ በረዋት ይዞ ሄደ። ሲዞርም ሁለንተናው በደዌ ሥጋ የታመመ ሰው አገኘ። በእጁ የተያዘ እንደሆነ አውቆ ይበላው ዘንድ ወዶ ሳለ በደዌው ምክንያት ጠርቶ ትተወው። ያ ድሃ ግን ፈጽሞ የተጠማ ነበረና ስለ እግዚአብሔር ብለህ ውሃ አጠጣኝ አለው። ፈጽሞ ተቆጣው። ሁለተኛም ስለ ጻድቃን፣ ስለ ሰማዕታትም፣ ስለ ሰማይና ምድር ብለህ አጠጣኝ አለው። መልሶ ተቆጣው። ሦስተኛ ፈጣሪያችንን ስለ ወለደች ስለ እመቤታችን ብለህ ነፍሴ ከሥጋዬ ሳትለይ አስቀድሞ አጠጣኝ አለው። በላይ ሰብም እስኪ ቃልን ድገመው አለው። ሁለተኛም ድሃ አምላክን ስለ ወለደች ስለ እመቤታችን ስለ ማርያም ስም ብለህ አጠጣኝ አለው። በላይ ሰብም ይህች ደግ እንደሆነች በልመናዋም ከሲኦል የምታድን እንደሆነች እኔ ከሕፃንነት ጀምሬ ሰምቼ ነበር አለው። አሁንም እኔ በእሷ ተማጽኛለሁ። ድሃውን አምላክን የወለደች ስለ እመቤታችን ስለ ድንግል ማርያም ስም እንካጠጣ ነው። ከጥርኝ ውሃ በቀር በጉሮሮውም አልገባምና አንጣጣው፣ አትጨርስብኝ ብሎ ከለከለው። ድሃውን መንገዱን ሄደ። ከዚያም በኋላ በላይ ሰብ ከዋሻ ውስጥ ገብቶ እህል ከመብላት ሞት ይሻለኛል ብሎ ከጥቂት ቀን በኋላ ፈጽሞ በረሃብ ሞተ። በማስደንገጥ በሚያስፈራራ የጨለማ አበጋዞች አጋንንት መጥተው ከበቡት። በመቀመጥና በግድ ነፍሱን ከሥጋው ለዩ። አምላክን የወለደች በድንጋሌ ሥጋ በንጽሕናች ክብርት እመቤታችን የሠራው በጎ ሥራ ቢኖር ትሻ ዘንድ መጣች። መላእክትም አምላክን የወለደች በድንጋሌ ሥጋ በንጽሕናች ክብርት እመቤታችን ከሰማይ በታች ከዚህ ሰው በቀር የበለጠ አለን አሏት። አምላክን የወለደች በድንጋሌ ሥጋ በንጽሕናች ክብርት እመቤታችን ስለ ስሟ ለድሃ ምጽዋትን አድርጎ ያጠጣውን እርኝ ሙሉ ውሃ በጎኑ አይታ ያን ጊዜ ደስ አላት። ወደ ወንድሞቼ ሆይ፣ አምላክን የወለደች በድንጋሌ ሥጋ በንጽሕናች ክብርት እመቤታችን ከሚሞት ክርስቲያን ነፍስ ሁሉ ዘንድ እንድትደርስ ይህንን እወቁ። ያችንን ነፍስ በመፍራት በመንቀጥቀጥ ከእግዚአብሔር ፊት አደረሷት። ያችንን ነፍስ ጥቅሱ ጥርስ ማፋጨት ወዳለበት ቦታ ወሰዷት የሚል ቃል መጣ። አምላክን የወለደች በድንጋሌ ሥጋ በንጽሕናች ክብርት እመቤታችን ልጄ ሆይ፣ ጌታዬ ሆይ ማርልኝ እያለች ሰገደች። ጌታ ምን የሚማርበት በጎ ሥራ አለው አላት? 78 ሰዎችን በልቷልና። አምላክን የወለደች በድንጋሌ ሥጋ በንጽሕናች ክብርት እመቤታችን በእኔ ስም ለድሃ ውሃን አጠጥቷልና። አንተስ ስምሽን የጠራ ተዝካርሽን ያደረገ የዘላለም ድኅነትን አግኝቶ ይኖራል ብለኸኝ አልነበረምን? አለችው። ጌታም እውነት ነው፣ መሐላዬን አላፈርስም አላት። መላእክትም ሚዛን አምጥታችሁ ስለ እናቴ ስም ያጠጣነውን ያን ውሃ በአንድ ሚዛን እኒህንም 78 ነፍሳት በአንድ ሚዛን አድርጋችሁ መዝኑት አላቸው። መዘኑ። ከ78 ነፍስ ያጥርኝ ውሃ መዘነ። ያቺም ነፍስ አምላክን አማላጅነት ድና ወደ መንግሥተ ሰማያት ገባች። ያን ጊዜ የብርሃን መላእክት ምስጋና አደረጉ። ወዳጆቼ ሆይ፣ በላይ ሰብ አምላክ በወለደች በእመቤታችን አማላጅነት በጥቂት ጥርኝ ውሃ ምክንያት እንደ ዳነ ስሙ። ተስካሯን የሚያደርግ፣ ቤተ ክርስቲያኗን የሚሰራ፣ የልቡንም ተአምሯን የሚጽፍና በአማላጅነቷ ያመነ የሐሰት በእውነት እንደምን ክብር ባለሟልነት ያገኝ ይሆን? ልመና ክብሯ በእኛ ዘላለም በእውነት ይደርብን፣ አሜን። ወላዲተ
ተአምር ዘገብረ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ዳግመኛም ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው፣ ለጣዖት የሚሰግዱ ከአሕዛብ ወገን ይነሳሉና እወቁ። ምድር ለምድር እየጎተቱ እያንገላቱ ይገድሏቸውማል። ስምዖን ሆይ እወቅ፣ እኔ ከአዳም በለበስኩት ሥጋ የምሞተውን ሞት ትሞታለህና፣ እኔም እንደምሰቀል አንተም በተኩላ እግር በእንጨት ላይ ትሰቀላለህና፣ ሁላችሁም ከሀገር ወደ ሀገር ትሰደዳላችሁ። ዳግመኛም እስከምመጣ ድረስ የታገሰ ግን ከመከራቸው ሁሉ እርሱ ይድናል፣ ሞትም አያገኘውም፣ መኖሪያውም በተድላ መንግሥተ ሰማያት ይሆናል። አንተ ወዳጄ ዮሐንስም ከሀገር ላይ ለአንበሳ ትጣላለህ፣ ነገር ግን ዳግም እስከሚመጣ ድረስ ሞትን አትቀምስም። ከዚያ በኋላ ግን ከዚህ ዓለም ወደ ተዘጋጀላችሁ ሰማያዊ መንግሥት ትወስዳለህ። መንፈስ ቅዱስ ከሁላችሁ ጋር ይኖራል። እኔ ከአብ ዘንድ እንዳለሁና ተመልሼም ወደ አብ እንደምሄድ የሚያምኑ እውነትን በሐሰት የሚለውጡ በጠቅላላም ዓለምን ስለ ኃጢአቱ ይዘልፈዋል። ወንድሞቼ ሆይ እወቁ፣ እኔን የሚከተል ሙሽርነትም ከሱ አያልፍምና ተጠበቁ፣ ከእኔ ፈቀቅ አትበሉ። እወቁ፣ እኔ ከእናንተ ተለይቼ ወደ ሰማይ ከፍ ካልኩ በኋላ አሕዛብ ይመጣሉና ለጣዖታትም ይሰግዳሉ፣ ስለ ዕጣንም በግልጽ መሥዋዕት ያቀርባሉ። በዚህም ሥራቸው ሁሉ ይመካሉ። በዚያን ጊዜም በወርቅ፣ ስለመውለዱ በእኔ ሃይማኖት ጸንቶ ስለመቆየቱ በእርሱ ላይ ዘወትር የሚደርስበትን መከራ ሁሉ ያልተሰቀቀ የሰማያት መሳክሉን ይከፍትለታል። ጌታ ኢየሱስ ክርስቶስ ለቅዱሳን ደቀ መዛሙርቱ በዚህ ዓለም ስለሚደርስባቸው መከራና በሰማይ ስለሚጠብቃቸው ክብር ይህን ተናገረ።